ለእሷ ደግፈ እየተከራከርክላት ነው። ለምን ከዚህ ሁሉ ብልግናችሁን ይፋ አታውጡት?
ሰሚኛለሽ? ስለ እሷ ምንም ነገር አታውሪ። ዝም ብሎ አፍሽ እንዳመጣልሽ አታውሪሽ። ትሁት ማለት የተከበረ ሴት ነች።
ቢያውቋት ኖሮማ እንደዚህ አይከራከሩላትም ነበር። ትሁት ነፍሰ ገዳይ ነች።
በቃሽ፣ በቃሽ! እንዴ እስካሁን የውሸት ስታወሪ ዝም ብዬ ሰማሁሽ። ካሁን በኋላ ልሰማሽ አልችልም።
አንቺ ውሻ!
ማኪ፣ ማኪ፣ ማኪ ልቀቂኝ፣ ማኪ ልቀቂኝ። አለበለዚያ ግን ሁሉንም ነገር ለአቤል ነው እሺ የምነግረው።
ምንድን ነው የምትነግሪው?
ከደረጃ ላይ ስትወርቂ ልጅሽ እንደወረደብሽ፣ ግን ደግሞ አንድ ቀንም ቢሆን ከአቤል ጋር አብረሽ አድረሽ እንደማታውቂ።
አንቺ ይሄን በምን አወቅሽ?
ማኪ።
አቤል፣ አቤል።
አቤል ኬት መጣ?
አቤት ስገባ እማዬ ነግራኝ ነው። ቆይ ጋሼ ምን ነክቷችሁ ነው? ለእኔ ሳትነግሩኝ እኔን ጥላችሁ ወዴት ነው የምትሄዱት?
አይ ልጄ፣ እኛስ መቼ በዚህ ሁኔታ መሄድ ወደድን? እናትህ ደስተኛ አይደለችም። ለዚህ ነው ጥለን የወጣ ነው።
እማዬ ከሄዳችሁ በኋላ በጣም ጸጽቷታል። ስለዚህ እሺ በሉኝና እባክዎት እንመለስ።
አቤል፣ እኔ ማኪን አልነካኋትም።
አውቃለሁ ትሁቴ፣ አይቼሻለሁ እኮ። ሰዎች በሚሉሽ ነገር ብዙ አትጨነቂ።
እኔም ልጄ ይህን ነገር እንደማታደርግ እያወቅኩ ይህንን መስማት አልቻልኩም።
ጋሼ በቃ በእናትህ ስም እኔ ይቅርታ ልጠይቅዎት። በቃ ወደ ቤት
ግድ የለም፣ ግድ የለም ልጄ፣ ግድ የለም። እናትህም ይህን ያህል እኮ መጥፎ ሰው አይደለችም። ነገሮች ተገጣጠሙ እንጂ እናትህም ከፍታ እንዳልሆነ ገብቶኛል።
ስለዚህ በቃ ወደ ቤት እንመለስ አባዬ።
ካላችሁ እሺ።
አዎ የሄዳችሁ መስሎኝ በጣም ከፍቶኝ ነበር።
ትሁት የት ነው ያለችው? አቤል?
አለች።
እስካሁን አለች?
አዎ አለች። ምን ነው ፈለግሻት?
እንዴት እኔን እንደዚህ ካደረገች በኋላ እዚህ ቤት እንድትኖር ትፈቅድላታለህ?
ተይ ማኪ፣ ቦታው ላይ እኮ እኔም ነበርኩኝ እኮ። እሷ አልነቃችሽም። ጫማሽና ቀሚስሽ ተጠላለፈ፣ ከዛ ወደቅሽ።
አንተ ከእኔ በላይ እሷን ነው የምታምነው አይደል?
ይሄ እኮ የማመን ያለማመን ጉዳይ እኮ አይደለም፣ እውነታው ነው። ደግሞ አንቺ እውነታውን መቀበል ካልፈለግሽ ትችያለሽ።
እኔ ከአንተ ጋር ምን አጨቃጨቀኝ? ትሁትን ጥራልኝ።
ለምን?
እሱ አንተን አይመለከትም። ጥራት ፈልጊያት ነው።
ልጄ ፈርተሻል አይደል?
አዎ አባዬ፣ በጣም ፈርቻለሁ።
ምንድን ነው ያስፈራሽ?
ማኪ ምንም ነገር ብላ ልትሰማኝ ፈቃደኛ አይደለችም። እናም ብዬ እንደማሳምናት አላውቅም።
አውቆ የተኛን ቢቀሰቅሱት አይሰማም ነው የሚባለው። እንዴ ጫፏ እንዳልነካሻት እኮ እሷም ታውቃለች። አውቃ አንቺ ልታስጨንቅሽ ነው። ይኸውልሽ አንቺ ብልጥ መሆን አለብሽ።
አዎ አባዬ፣ ግን ደግሞ ማኪ በጣም አዝናለች። ምን ማድረግ እንዳለብኝ አላውቅም።
ልጄ ትሁት፣ ሰዎች ምንም ምንም ነገር ይናገሩሽ፣ አንቺ ብቻ ጥሩ ሁኚ፣ ለሁሉም መልካም ሁኚ። እሺ?
አባዬ፣ አቤልን እሺ ብለኸው ስለተመለስን በጣም ደስ ብሎኛል።
እዚህ ቤት ምን የሚያስደስት ነገር አለ? እርግጥ ነው ሰዎቹ መልካም ሰዎች ናቸው። በዛ ላይ ደግሞ ከአቤል ጋር በጣም እየተዋደዳችሁ ነው እያዩ ያለሁት።
ያው አባዬ፣ አቤል ለእኔ ወንድሜ ነው። ማንም ሰው በሌለኝ ሰዓት፣ እንደዛ በተቸገርኩበት ሰዓት ብቻዬን ከመሬት ላይ አንስቶ ያስገባኝ እሱ ነው። በጣም ብዙ ነገሮችን አድርጎልኛል።
እሱ ልክ ነሽ ትሁት። አቤል ጥሩ ልጅ ነው። ግን ቢሆንም በቃ እንደ ወንድም ብቻ ቅረቢው። አለበለዛ መቀራረባችሁ ወደ ሌላ ነገር እንዳይለወጥ፣ በዛ ላይ ደግሞ ማኪና እናቱ መጠራጠራቸው አይቀርም።
ምንድን ነው የሚጠራጠሩት? ከሺ
ሁሉን ነገር ነው የሚጠራጠሩት።
እና እንዳይደርሱባችሁ እናንተ መጠንቀቅ አለባችሁ። የደበቅሻቸውን ነገር ሊያውቁ ይችላሉ።
ሊያውቁብሽ ማለት አባዬ፣ ምን እኔ የደበቅኩት ነገር አለ?
ደብቀሻል እያልኩ አይደለም፣ ግን ቢሆንም ከአቤል ጋር ያለሽን ግንኙነት በልኩ አድርጊ እሺ?
እሺ አባዬ።
ይኸውልሽ በቃ እናትሽን ስለ ሁኔታው ላወራትና በቅርቡ እንሄዳለን። መቼም 2 ቀን መታገስ አያቅትሽም።
አንተን አይክፋህ እንጂ አባዬ፣ አድርግ ያልከኝን ነገር በሙሉ አድርጋለሁ። ምንም እንዳትጨነቅ።
አይ ትሁቴ፣ የተባረክሽ ልጅ ተባረኪ።
ትሁት፣ ትሁት!
አቤት ማኪ።
አንቺ ደፋር!
ምን አደረግኩ ማኪ?
እንደዚህ እንደሆነ አድርገሽኝ በአንቺ ምክንያት ስንት ነገር አጥቼ አሁንም እዚህ ነው ያለሽው።
ምን አደረግኩ? ቆይ ደግሞ የት መሄድ ነበረብኝ?
ምን አደረግኩ ስትይ ትንሽ አታፍሪም? አውቀሽ ከደረጃ ላይ አንቺ አይደልሽ የወረወርሽኝ?
ኧረ ተይ ማኪ፣ እንደዚህ አትበይ፣ ግፍ ይሆንብሻል። ተይ።
ምንም ግፍ የሚባል ነገር የለም። አቤልን ትወጂዋለሽ። ሆን ብለሽ እሱን ለማግኘት ብለሽ ነው አይደል በቀለበት ቀን እንደዛ ያደረግሽው?
እንዴ ልጆች፣ ምንድን ነው የምትጨቃጨቁት?
በቃ እኔ kitchen ልግባና አንዳንድ ነገር ልስራልሽ።
ትሁት።
ወይ አቤል።
ፊትሽ ምን ይቀለው?
አይ ምንም አይደለም።
ከማኪ ጋር ተጣልታችሁ ነው አይደል?
አዎ አቤል፣ አሁንም እሷ የምትለው አንቺ ነሽ የገፈተርሽኝ ነው።
እሺ አንቺ ምን አልሻት?
እኔ እንዳልሆንኩ ነገርኳት፣ ግን ልትሰማኝ ምንም ፈቃደኛ አይደለችም።
ተያት ትሁት፣ በቃ አትጨነቂ። እሷ ዝም ብላ ስታካብር ነው። ደግሞ ሁሉም ነገር ለበጎ ነው። አትጨነቂ እሺ?
አዎ ግን ደግሞ ይህ መከራ በጣም ተደራረበ። በዚህ ጋ አባዬ፣ በዚህ ጋ ማኪ፣ ምትኩ። ብቻ አቤል ምን ማድረግ እንዳለብኝ ግራ ገብቶኛል።
እኔ አጠገብሽ ያለው እንደዚህ አይነት ነገር እንዲሰማሽ አልፈልግም። ሁሌም ደስተኛ እንድትሆኝልሽ የምፈልገው።
እንዴት አቤል? አንዱን ነገር አለፍኩ ስል ሌላ ነገር ይመጣል። እንዴት ደስተኛ ልሁን? እኔ እኮ አሁን ምንም ተስፋ የሌለኝ ሰው ነኝ። በፍጹም ምትኩን አግብቼ መኖር አልፈልግም።
እኔ እያለሁ እንደዛ እንዲሆን አልፈቅድም። ትሁት ነይ እንሂድ።
ወዴት?
እንጥፋ።
ወዴት?
በቃ ትሁቴ፣ እኔና አንቺ ወዳለንበት ቦታ ብቻ። በቃ የራሳችን ዓለም ውስጥ ገብተን የራሳችን ህይወት እንኖር።
እንደዛ ቢሆንማ በምን እድሌ። ግን ደግሞ ስንትና ስንት ዓመት ሙሉ አብሮኝ ያለቀሰውን አባቴና ታማሚዋ እናቴን ጥዬ የራሴን ስሜትና ፍላጎት ለማዳመጥ ስል የትም ቢሆን መሄድ አልፈልግም።
አየሽ፣ እሱ የአንቺ ምርጫ ነው። እኔ ደግሞ ደስተኛ ሆነን እንኑር ነው ያልኩት። ካልፈለግሽ እንግዲህ ምን ይደረጋል?
እኔም ያልኩህን ነገር ልትረዳኝ ይገባል። በዛ ላይ ደግሞ መደበቁና መሸሹ ለሁለታችንም ጥሩ አይደለም።
እኔም ከማኪ ጋር ያለውን ቃል ማፍረስ አልችልም። እማዬም ከአንቺ ጋር ልሁን ብላት በፍጹም አታዳምጠኝ። ስለዚህ እኔም ያልኩሽ ያለውን ነገር ተረጂ።
አንተም እኔም ለራሳችን ነው የምናስበው። በመካከላችን ምንም መተሳሰብ የሚባል ነገር የለም። አቤል፣ አሁን ያለሁበትን ነገር በፍጹም ልትረዱ አትችልም።
ትሁት፣ ትሁት፣ ትሁት!
ጋሼ እኔ እርስዎን አከብሮታለሁ። ነገር ግን ትሁት እኔ ላይ ያደረገችው ነገር ይቅር የሚባል አይደለም።
ተይ ማኪ፣ ልጄን ጠንቅቄ አውቃታለሁ። ልጄ እንደዚህ ሰው ላይ ክፉ ነገር አታደርግም። ተይ፣ እንደዚህ ዝም ብሎ መወቃቀስ ጥሩ አይደለም።
እርስዎ ሲጀመር ለገዛ ልጆት እንጂ ለእኔ ምን ያስባሉ?
ኧረ ተይ ማኪ፣ ትሁቴ አንቺ እንደምትያት ልጅ አለችም። ለአንቺ ጥሩና ድንቅ የምታስብልሽ ልጅ ነች።
በጣም ያሳፍራሉ ጋሼ። መክረዋት እሷን ከማስተካከል ይልቅ እንዴት እንደዚህ ይላሉ? ቆይ በእኔ ቦታ ትሁት ብትሆን ምን ያደርጋሉ?
ተይ ተይ ልጄ ተይ ተይ ማኪ፣ ትሁት እንኳን እንደዚህ ልታደርግ የሆነ ነገር ብታደርጊያት እንኳን ራሷን ዝቅ አድርጋ ይቅርታ የምትጠይቅ ሰው ነች። እንኳን አንቺ እንደዚህ ልታደርግሽ። ተይ ተይ ማኪ ተይ።
እርስዎም ለእሷ በጣም እየተከራከሩ ነው። እኔ ልንገሮት ጋሼ፣ ትሁት አስመሳይ እንጂ ጥሩ ሴት አይደለችም።
አይ፣ ስለ ልጄ ባህሪ ከኔ በላይ ማንም አያውቅም። ስለ እሱ አትንገሪኝ። ይልቅ አትሳሳች፣ አትሳሳች ማኪ፣ አትሳሳች። ስለ ልጄ በደንብ ነው የማውቀው፣ በደንብ።
ቢያውቋት ኖሮማ እንደዚህ አይከራከሩላትም ነበር። ትሁት ነፍሰ ገዳይ ነች።
በቃሽ፣ በቃሽ! እንዴ እስካሁን የውሸት ስታወሪ ዝም ብዬ ሰማሁሽ። ካሁን በኋላ ልሰማሽ አልችልም። ትሰሚኛለሽ? እኔ ምንም የለኝም እንጂ እሷ ግን አንድ ልጄ ነች። አንድ ልጄ። ስለ እሷ እንድትናገርኝ አልፈልግም። እሺ? ምን ትላለች? ትሁቴ።
አቤት አባዬ።
ምንድን ነው የሆንሽብኝ? አንድ ልጅን ምንድን ነው የነካብኝ? ምን ሆነሻል?
አባዬ እኔ በቃ ደስተኛ አይደለሁም።
አይዞሽ ልጄ። ደግሞ ምን ከፋሽ? ያቺ ማኪ ነች እንደዚህ የምታደርግሽ?
ምን እሷ ብቻ አባዬ። አሁን ገና እዛ ሄጄ ምን እንደሚፈጠር ሳስበው ራሴን ጠላሁት። አባዬ እባክህ ልለምንህ፣ እባክህ አንሂድ፣ እባክህ።
ይሄማ እንዴት ይሆናል ልጄ? እኔም እኮ የማደርገው ግራ ግብት ቢለኝ ነው እኮ።
እኔ ምትኩን ማግባት አልፈልግም አባዬ። እስካሁን ጠብቀኸኝ አሁን አሳልፈህ አትስጠኝ። አንተ ብቻ ለምትኩ አሳልፈህ አትስጠኝ እንጂ ሌላው ነገር በጣም ቀላል ነው አባዬ።
አይ ልጄ፣ እንደሱም አይሆንም። ያለ ምንም ጠባቂ ጥዬሽ አልሄድም። ልጄ እኮ ነሽ። በሕይወት እንድትቆይልኝ እፈልጋለሁ። ከፋሽም ደላሽም በሕይወት እንድትቆይልኝ እፈልጋለሁ።
አንዳንድ ጊዜ አባዬ ሞትን የሚያስንቁ ስቃዮች አሉ። ሞትስ አንድ ጊዜ ነው፣ ህመም ግን ይደጋገማል። እኔ ከዚህ በላይ መታመም አልፈልግም። እንደ አባት እወድሻለሁ፣ አስብልሻለሁ የምትል ከሆነ አሳልፈህ ለዛ ሰውዬ አትስጠኝ። በቃ ሁሉንም ነገር ተወው።
አይ የለም የለም፣ እንደዛ አይሆንም። እባክሽ ትሁቴ፣ የማይሆን ነገር አትጠይቂኝ።
ቆይ ምን አለበት አብረኝ ሳሎን ብትቀመጥ? ታማሚ አይደለም?
የእኔ ሳሎን መሆኑ አንቺን ከበሽታሽ ያድንሻል።
እንደዛ ማለቴ ሳይሆን እንዴት ጥላኸኝ እዚህ ትተኛለህ? እኔ እኮ ብቻዬን ነበርኩ። ማሚ ሴት ሄዳ ነው።
ትመጣለች።
እኔ ታማሚ ሆኜ አንድ የሚያስታምመኝ እንኳን የለም።
ኧረ ተይ ማኪ፣ አንቺ ራስሽ ላታማርቺ። ደግሞ እኮ ምንም አልሆንሽም። ደግሞ እኮ ትሁት አለች፣ እሷ ታስተማምሻለች።
የእሷን ስም አትጥራብኝ አቤል።
እስካሁን ሀሳብሽን አልቀየርሽም?
መቼም አልቀይርም አቤል። ትሁት በጣም መጥፎ ሰው ነች። ለምን ከእሷ ጋር እንደምትኖር ራሱ አይገባኝም። ለምን አናስወጣትም?
ወዴት ነው የምናስወጣት?
ወደ መጣችበት ከአባቷ ጋር ጥርግ ትበላ።
ጋሼ ደግሞ ምን አረጉሽ?
እሳቸውም ያው ናቸው አቤል። ምናቸውም አይመቸኝም። ለእሷ እንጂ ለእኔ ምንም አያስቡ።
ማኪ፣ ከመሬት ተነስተሽ ሰው መጣላት የለብሽ።
አንተ ምን ብለው እንደከተቡህ አላውቅም። ባይሆን የሚበላ ነገር ይዘህልኝ ና።
ከየት?
ከውጭም ቢሆን takeaway ያምጣልኛ።
ለምን? ትሁት እኮ አለች። ለምን እሷ ትሰራለሽ?
እሷ የሰራችውን ምግብ አልበላም።
እንዴ? ለምን? እስከ ዛሬ እሷ የምትሰራውን አይደል የምንበላው?
ያ በፊት ነው አቤል። አሁን ሁሉም ነገር እንደ በፊቱ አይደሉም። ምግቤ ውስጥ የሆነ ነገር ብጨምርስ?
ምን?
አዎ።
ቆይ ለሽማግሌዎቹ ለምን አትነግሪያቸውም? እነሱ ያወሩትና ያስጠይቁልኝ። እኔ የምልሽን ለምንድን ነው የማትሰሚው? ኧረ ተይ፣ ኧረ ተይ አንቺ፣ ኧረ ተይ፣ ኧረ ተይ፣ ለጤናሽም ጥሩ አይደለም። ይኸውልሽ እኔ አሁን እስከ ወደፊቱ እስከ መጨረሻው መፍትሄ የሚሆን ነገር ነው የዘየድኩት። እየሰማሽ ነው? ቆይ ታዲያ ሌላ ምን አማራጭ አለ? ኡፍ፣ ተይ እባክሽ፣ እንደዚህ እያልሽ ራስሽን አትበድይ። ለጤናሽም እኮ ጥሩ አይደለም። አዎ ትሁት ምትኩን ማግባት አለባት። ሰማሽኝ አይደል? ይሄ እኮ የእሱ ሳይሆን የኔ ጥፋት ነው። አሁን ምን ሽማግሌዎቹ ሲወቅሱኝ ሰሚ የለ። አንድ ነገር ልንገርሽ፣ ይኸውልሽ ትሁት ፈቃደኛ አይደለችም፣ ግን ይኸውልሽ እኛ እናሳምናታለን። ነገርኩሽ እኮ ለእሷ የሚበጃት ይሄ ነው። Hello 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 hello። ዘጋሹ። ወይ ጉድ! አሁን ምንድን ነው የሚሻለው?
ትሁቴ።
ወይ አቤል።
ምን ነው አዲስ ነገር አለ እንዴ?
ምንም የለም አቤል፣ የተለመደው ነገር ነው። ወዴት እየሄድክ ነው?
ማኪ የሆነ ነገር አምጣልኝ ብላኝ ትሄጃለሽ?
አይ ማኪ ስትጠራኝ ደግሞ ብታጣኝስ እዚህ ብሆን ይሻለኛል።
እንደዛ ከሆነ ይቅርብሽ። ደግሞ አትጨነቂ። ጭንቀቶች እንዳለ ለፈጣሪ ስጣቸው አይደል የምትይኝ? አንቺም በቃ አትጨነቂ፣ እንዳለ ለፈጣሪ ተይው።
ማፊ ቆይ ለምን አትተወኝም? ተወኝ በቃ። አልፈልግም አልኩህ እኮ። እኔ መቼም ከአንተ ጋር አልመለስም። ይኸውልህ እኔ ከአንተ ጋር ተመልሼ በፍጹም መሆን አልችልም ከዚህ በኋላ። ለራሴ ታመሜ በስንት መከራ ነው የዳንኩት። መተህ እንኳን እኮ አልጠየከኝም። በቃ ይበቃል። ስልኬ ላይ መቼም እንዳትደውል። እቺ የተረገመች ትሁት ልጄን አሳጣችኝ አይደል?
ጋሼ።
እንዴት ነው አቤል?
ደህና ነኝ። ምን ነው መንገድ ላይ?
ምን እባክህ ቤቱ ትንሽ ሲጨንቀኝ ጊዜ መጥቼ እዚህ አረፍ አልኩ።
ጋሼ ስለተፈጠሩ ነገር በጣም ይቅርታ።
አንተ ምን አጠፋ ልጄ? ደግሞ የተከፋሁት እኔ በአንተ አይደለም።
ታዲያ በማን የተከፉት ጋሼ? ምን ተፈጠረ?
የትሁት እናት ደውላ እሷን አናግሬ ነው የተከፋሁት።
ምን ነው ጋሼ ደህና አይደሉም እንዴ?
ምን እባክህ ጭንቀቱ ተደራረበባት። ትሁቴን ለምትኩ መስጠቴ ደስ አላላትም።
ሲጀመር አዎ ለምትኩ የምትሆን አይነት ሴት አይደለች።
ቆይ ምትኩን ታውቀዋለህ እንዴ?
አረ አላውቀውም ጋሼ። ያው እናንተ ከምታወሩት ነገር አንጻር ነው እንጂ የት አግኝቼው አውቃለሁ።
እስቲ የሚሆነውን ማየት ነው። እናትና ልጅ ተናደውብኛል አቤል።
እንደኔ እንደኔ ግን ትሁትን የትም ቢወስዳት ምርጫዬ ነው።
እዚህ ሆና ብቻዋን እንዴት ትሆናለች አቤል?
እኔን አያምንኝም ጋሼ፣ እኔ አግዛችኋለሁ።
አይ አይ አቤል፣ አንተማ ይኸውልህ ማኪ አንድ ነገር ካለችህ ልብህ መች እዚህ ይሆናል። በእሷ ተይዘሃል፣ ለልጅ አተርፋትም።
እንደዚህ የማያስቡ ጋሼ፣ ለትሁት እኮ አስብላታለሁ።
እኔም ስቀልድ እንጂ እንደምታስብላት ነው በደንብ አውቃለሁ። እስካሁንም ከእናንተ ጋር ስላለች አይደል ደህና የሆነችው።
በሉ ጋሼ በቃ የማማከሩት ነገር ካለ ያዋሩኝ። አሁን በቃ ብዙ አይጨነቁ።
እግዚአብሔር ይባርክ።
አሜን።
ምን እያደረግሽ ነው?
እስካሁን እኮ ምንም አልበላሽም ማኪ። ቢያንስ የሆነ ነገር ቅመሽ እንጂ።
ውይ የኔ ሀሳቢ፣ በአንቺ ቤት ለእኔ አስበሽ ሞተሻል።
ቆይ ለምንድን ነው ሌላ ነገር የምታስቢው? እኔ እኮ ለአንቺ አስቤ እንጂ ሌላ ምንም አይነት ነገር አስቤ አይደለም።
አስኮናኝ። አሁን ያልገባኝ ይመስልሻል?
ምንድን ነው የገባሽ ማኪ?
አውቀሽ ሆን ብለሽ እኔን ለመመረዝ ያደረግሽው ነገር እንደሆነ አይደል?
ምን እያልሽ ነው ማኪ?
ይሄ ምግብ ራስሽ ቢሆን።
ምን?
ጉረሹ።
ቆይ ምን ያለው መስሎሽ ነው?
ሂጂ ውጭልኝ። ትንሽ ይዘሽ ውጪ።
ቆይ መቼ ነው ይሄ መከራ የሚያልቀው?
ትሁቴ።
ወይ አባዬ።
እዚህ ቆመሽ ምን እያደረግሽ ነው ልጄ?
ምንም አባዬ።
ቆይ ይሄ ምግብ ኬት የመጣ ነው? ምን እየበላሽ ነው ወይስ?
አዎ አባዬ። አንተ አትበላም?
እሰይ እሰይ፣ የኔ ባለሙያ ልጅ።
በጣም ባለሙያ ሆነሽ እኮ።
ምን ያደርጋል አባዬ፣ ማኪ አልበላም ብላ ናቀችው።
አይ ተያት እሷን፣ ተያት እሷን። እኔ ባለሙያ ልጅ ነይ፣ እኔ እበላልሻለሁ። እሺ እኔ እበላልሻለሁ። እንዴ
አልቆየህም?
ይቅርታ ግን ደህና ነሽ?
ምን ደህና ሆናለሁ? አንድ የሚንከባከበኝ ሰው የለም።
ትሁትስ?
ትሁት ምን ጠቅመኛለች ብለህ ነው? ደግሞ ያደረገችውን ነገር አልረሳላት።
ምን አደረገችሽ ማኪ?
ምን እሷ ብቻ፣ አንተም ብትሆን ያኔ በቀለበቴ ቀን ስትማግጥብኝ ነበር። እሱ መቼም አልረሳሁትም።
እኔና ትሁት እኮ ምንም ነገር የለንም።
ታዲያ የኔ አይን ታውሯል አቤል?
እንደዛ እያልኩ አይደለም ማኪ፣ ግን በቃ ያየሽውን ነገር ሁሉ ወደዛ አትቀይሪው።
አቤል ቆይ ለምን አትነቃም? ትሁት ባገኘችው አጋጣሚ ወደ ህይወታችን ለመግባት እየሞከረች እኮ ነው።
እሱ ያንቺ ሀሳብ ነው። ትሁት ማለት ሰርታ መለወጥ የምትፈልግ፣ ቤተሰቦቿን መርዳት የምትፈልግ፣ ለቤተሰቦቿ የምትኖር ትሁት ሴት ነች።
ለእሷ ደግፈ እየተከራከርክላት ነው። ለምን ከዚህ ሁሉ ብልግናችሁን ይፋ አታውጡት?
ሰሚኛለሽ? ስለ እሷ የማይሆን ነገር አታውሪ። ዝም ብሎ አፍሽ እንዳመጣልሽ አታውሪሽ። ትሁት ማለት የተከበረ ሴት ነች። እስካሁን በኋላ ስለ እሷ የማይሆን ነገር ስታወሪ እንዳልሰማሽ።
ለምን መጣህ አቤል?
ትሁቴ ሰላም ፍለጋ።
ሰላም ያለው እዚህ ቆሻሻ ክፍል ውስጥ ነው።
አዎ ሰላም ያለው አንቺ ጋር ደግሞ ስላለሽ በጣም ደስ ብሎኛል።
ብዙም ተስፋ አታድርግ፣ በቅርቡ መሄድ አይቀርም።
ይሁንሽ፣ ቢያንስ ግን እስከዛ እንኳን ፊት አትንሽ።
አቤል።
ወይ?
እኔም እኮ እንዳንተ ነው የሚሰማኝ። እኔም እኮ የምፈልገው አንተ የምትፈልገውን ነገር ነው። ግን ደግሞ እኔ እናንተ አንድ መሆን አንችልም። በጣም ደካሞች ነን። ሁለታችንም ግዴታ የቤተሰቦቻችንን ቃል መጠበቅ አለብን።
እንዴት ነሽ ልጄ?
ልጆት እያለች ምን ሰላም አለ ጋሼ?
እስካሁን አልረሳሽውም ልጄ ማኪ?
ምን እረሳዋለሁ? ትሁትን በሚመክሯት መንገድ ይምከሯት። አይ ካሉ ደግሞ እኔ በምቀጣት መንገድ እቀጣታለሁ።
ኧረ ተይ ልጄ፣ ኧረ ተይ፣ እንደዚህ ያለ ክፉ ነገር አታስቢ። ኧረ ተይ።
እሱን ምን እንደማደርግ ያያሉ።
እስቲ ደግሞ አሁን ምን በደለችሽ?
ምን ያላረገችው ነገር አለ ጋሼ? ብላ ብላ አቤልን የራሷ የማድረግ ትግል ነው የተያዘችው። የወንድ ጥማት ይሄን ያህል ካለባት ደግሞ ሄዳ ምትኩ ማግባት ትችላለች።
በቃሽ በቃሽ ማኪ። እንዴ ዝም ብዬ ስሰማሽ ትክክል የሆንሽ የመሰለሽ ነው አይደል? ልጄ ትሁቴ አይደለም አቤልን ማንንም ወንድ የማትመኝ ልጅ ነች። እሺ ንግግርሽን ብታሳመሪ ጥሩ ነው። እንዴ ቆይ መልካም ሴት አልነበርሽ እንዴ? አሁን ምን ሆነሽ ነው እንደዚህ የምትናገሪው?
የቀለበቴ የቀን መኝታ ክፍል ውስጥ ምን ሲያደርጉ እንደነበር እሱ መቻዩ።
በቃ በቃ ልጄ በቃ። ስለ ትሁቴ ከዚህ በላይ የማይመስል ነገር አትናገሪ እሺ?
አቤል በቃ ሂድ። አባዬና ማኪ ከመጡ ጥሩ ነገር አይፈጠርም።
ወጥቼ ወደ ልሂድ ትሁቴ፣ ሁሉም ነገር አስጠልቶኛል። ውሸት የተሞላበት ኑሮ በጣም መሮኛል። አንቺ ጋር ስሆን ብቻ ነው ሙላት የሚሰማኝ።
እኔም እኮ ብትቆይና ብሬ ብሆን ደስ ይለኛል። ግን ደግሞ የእኛ መደሰት ብዙ ሰዎችን ያስከፋል።
እሺ አቤል፣ አሁን ትሁት ናት ባለጌዋ የሰው ባል የምታመግጠው ወይስ እኔ?
ምንም ነገር የለም። እንደሱ አትበይ።
ዞር በል። ምንም ነገር የለም አትበለኝ።
ማኪ።
ልቀቀኝ። ልኳን ነው ማሳያት። ዞር በል።
ማኪ።
ልቀቀኝ አልኩህ እኮ።
ተረጋጊ እስኪ።
ነይ እስቲ እዚህ ጋር ቁጭ በይ። ማኪ የምትለኝ ነገር ግር ብሎኛል።
ምን ነው አባዬ? ምን አለች?
ቆይ አንቺና አቤል ከወንድምነት ውጭ ምን አላችሁ?
ማለት ምን አለን? አቤል ወንድሜ ነው።
እርግጠኛ ነሽ ልጄ? ለእሱ ምንም ስሜት የለሽም?
አዎ አባዬ፣ ሌላ ምንም ነገር ሊኖረን አይችልም። ቆይ አንተ እንዴት አሰብክ?
ይኸውልሽ ልጄ፣ አብሮ በመኖር ድንገት በመላመድ የሚፈጠር የፍቅር ስሜት አለ። ምናልባት እሱ በሁለታችሁ መሃል ተፈጥሮ እንዳይሆን ብዬ ነው።
አይ ምንም እንደዚህ አይነት ነገር የለም።
ታዲያ ነይ እንጂ ወዴት ነው?
Kitchen ማለቴ መጸዳጃ ቤት።
እሺ፣ የቀረ ነገር ካለ በኋላ እናወራለን።
ማኪ ምን እያደረግሽ ነው?
ከዚህ ቤት እወጣለሁ። በቃ።
ምን?
አዎ፣ ቃልህን ያጠፍከው አንተ ራስህ ነህ። ለአባቴ ሁሉን ነገር ተናግሬ የእጅህን ታገኛለህ።
የምርሽን ነው የምታወሪው ማኪ?
አዎ ወስኛለሁ። የእኔ ጥፋት ሳይሆን ደግሞ ያንተ ጥፋት ነው። ዞር በልልኝ። ለማንኛውም።
እሺ እንደፈለግሽ።
እንደፈለግሽ?
አዎ እንደፈለግሽ ማድረግ ትችያለሽ።
አንቺ ውሻ!
ማኪ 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 ልቀቂኝ! ማኪ ልቀቂኝ! አለበለዚያ ግን ሁሉንም ነገር ለአቤል ነው እሺ የምነግረው።
ምንድን ነው የምትነግሪው?
ከደረጃ ላይ ስትወርቂ ልጅሽ እንደወረደብሽ ግን ደግሞ አንድ ቀንም ቢሆን ከአቤል ጋር አብረሽ አድረሽ እንደማታውቂ።
አንቺ ይሄን በምን አወቅሽ?
ማኪ